እጅ የጭን
ሁለት ልጅ ትወልጃለሽ።
አውራ።
ሁለት ልጅ ትወልጃለሽ።
አሜን በኢየሱስ ስም።
ያለ ሕግ ትወልጃለሽ።
አሜን።
እንደ ዕብራውያን ትውለድ።
ሹልክ።
በለጌታ ክብር ጃማካሃራ ሴታ ራዳጋዳ ራዳጋዳዳጋዳጋ ባራዳ ያዟት እሳት ሸባጋባራዲጋስ ይሄ ማዕፀን ሁለት ያመጣል።
ይምጣ በኢየሱስ። የእግዚአብሔር ታምራት ይፈጸምበት። ልጅን የከለከለ መርገም ይመታ። ማህፀንን የዘጋ ዘግ ይዘጋበት። አንተ አሁን divert ነው የምናደርገው። ያስለቀሰ ዛሬ ማታማ ያለቅሳል። የዘጋብህ ዛሬ ይዘጋበታል። ይኸው ስሙ፣ አንተ መንፈስ አለ እዚህ ቤት።
የሚገርምሽ ከጠበቅሽው ነገር ጋር
እስቲ ተገናኘሽ ብሏት።
ድገሙና በሏት። ዛሬ በሏት ሁለት ልጅ ጌታ ሰጠሽ በሏት።
ለምስክርነት እዚህ ቦታ ላይ ስቆም ያያለሁ። ተፈጸመ።
ይዛ ትምጣ። ባሏን process ኡ ዛሬ ማታ ይጀምር። ባጭ ባጭ ታርጋ።
ባዩ ባዩ።
ምነው ባጭ ባጭ አረጋችሁ? እኔ ልጅ ፈልጎ ሰው ሲመጣ፣ ባልና ሚስት ሆኖ ሲመጣ ደስ ይለኛል። ታምራት እንዳያዘገዩ። ምክንያቱም ባል ከሌለ ልጅ የለም፣ ሚስት ከሌለች ልጅ የለም። ከዛ እስኪመጡ ትንቢቴን አቆያለሁ። ባሌ ሲመጣ ነይ እላለሁ። ዩቲዩብ ላይ ገብታችሁ እዩ። ባል የሌለበት እኔ ቀላ ምን አስባከነኝ? ምነው አሜን ብትለኝ። ስለዚህ ባልና ሚስት ሆኖ ሲመጡ ደስ ይለኛል። ምክንያቱም ልጅን የሚሰጥ ማን ነው? ያ ግን እግዚአብሔር ልጅን ሲሰጥ እሱ ራሱ ልጆች የሚመጡበትን በር ከፍቶልናል። ግን እነዛ በሮች ውስጥ የሚገለጡ ተአምራቶችን ለመካፈል ሁለቱም አካል መገኘት አለበት። ስለዚህ ዛሬ ሁለቱም አካላት እዚህ ስላሉ ባል መጠበቅ የለም፣ ሚስት መጠበቅ የለም። ሌሊት የታምራት ይሁን። ትርጉም የሚሰጥ መንፈስ ቀቻስ አጨብጭበ ለጌታ። በብዙ ነቢያቶች ስለ ልጅ ትንቢት ሰምታችኋል።
እውነት ነው። 7 ዓመታችን ነው።
ቆይ ቆይ፣ እግዚአብሔር ሰው አንተዋወቅም አይደል? ከዚህ በፊት ጸልይ
ገና ፎቶ አይተን ነው። እኛ ድሬዳዋ ነው የምንኖረው። እዚህ ጋር ስናልፍ ፎቶ አይተን የመጣ ነው አንተዋወቅም።
እንጂ አንተዋወቅም። እጅ ምንም ስልክም አልተደዋወለም።
የለም።
ከዚህ በፊትም መጥተህ አታውቅም።
መጥተን አናውቅም።
ለመጀመሪያ ጊዜ ነው።
ለመጀመሪያ ጊዜ።
በቃ ዛሬ የልጅ ታምራት ይዘህ ትሄዳለህ።
አሜን።
አንተ ራሱ ከብዙ ሞት ያመለጥክ ሰው ነህ።
በትክክል።
አይደለም ዛሬ ትዳር ዓለም ውስጥ ገብተህ ሚስት ይዘህ ልጅ ወደ መፈለግ የደረስክ አንተ በሆነ ወቅት ላይ ሰዎች እስኪገርማቸው ድረስ ከሆነ አደገኛ ሞት ያመለጥክ ሰው እንደሆንክ ጌታ ተናገረኝ። እግዚአብሔር እንዳትሞት የሞትን ኃይል ሰብሮልህ ኑር ብሎ የፈቀደልህ ሰው እንደሆንክ አያለሁ።
እውነት ነው።
ያንተ ጓደኞች ዛሬ ብዙዎች በሕይወት የሉም።
የሉም።
እግዚአብሔር በአንተ ሕይወት ላይ ጣልቃ ባይገባ ኖሮ ዛሬም አንተ በሕይወት አትኖርም ነበር። የአባቶች አምላክ እግዚአብሔር እንደዚህ ያለኝ ከዚህ በኋላ ያንተ ሕይወት አለ የተቀየረ ሕይወት ሆነዋል። ምን ነው በደንብ አሜን ብትሉኝ። በብዙ ነቢያቶች ልጅ ፈልጋችሁ ያልገባችሁበት ነቢያቶች ያልገባችሁበት ያልከፈላችሁት ክፍያ ሁሉ የለም። ክፍያ ሁሉ ከፍለዋል ልጅ ለመቀበል። ዘንድሮ ቆይ በጌታ ምስጢር አታውጪ። ክፍያ የት ውስጥ ገብተዋል? ምን ውስጥ አንተዋወቅም። ያው ስሙኝ እንግዲህ ሰውን እንደዚህ አይቶ ማውራት በጣም ከባድ ነው። ለእኔ ጌታ ስለሚያወራ ልጅ ለመቀበል እጅ ያላስጫኑበት፣ ያልገቡበት፣ ያልከፈሉበት፣ ያልተንከራተቱበት የለም። ምን ፈልገው ግን የለም። አንዳንድ ጊዜ እንደውም ነቢያቶች ምን ሆነዋል ዋሽተዋል እንዴ ብላችሁ እርስ በርስ አንተና እሷ ነቢያቶችን ሁሉ ወደ ማማት ይደርሳል።
እውነት ነው።
ከሥጋ ነው የሰሙት፣ ከእግዚአብሔር ነው የሰሙት። እንደውም ዓመትና ጊዜ ሁሉ fix ተደርጎ ተነግሯችሁ ነበር።
እውነት ነው።
እና ምክንያቱም ጊዜና ወቅት ከተነገረ ምን ትሰራላችሁ? Already የሆነ ሰው በዚህ ሰዓት እመጣለሁ ቢል ወይም የሚቀጥለው ወር እመጣለሁ ቢል ወሯን እና ሰዓቷን በስነ ስርዓት ትጠብቃላችሁ። ያ ሰው ግን ባይመጣ አብዷል ወይስ ምን ሆኖ ነው ጊዜን የሚበላብኝ ብላችሁ ሰው እንኳን ጠብቃችሁ ምን ትሆናላችሁ? ብዙ የምታሳዩት ነገር አለ። እነሱ ግን ሰዓቱ ጊዜ ሁሉ ተነግሯችሁ ጠብቃችሁ ደስተኛ ሆናችሁ በቃ ይሄ ጊዜ ይሄ ወቅት አያልፍም፣ በቃ የመጨረሻችን ደስ ይሆን ነው ተባብላችሁ ግን የለም።
እውነት ነው።
አሁን ላይ ግን የመጨረሻ ትንቢት የማሰሙበት የሰማችሁት ነገር አካል የሚለብስበት ሰዓቱ አሁን ነው።
አሜን።
አሜን ላለ ሰዓቱ ይድረስለት። እግዚአብሔር አራት ልጆች እንደምትወልጂ ተናግሮሻል። የሁለት ሴት ልጆች የሁለት ወንድ ልጆች እናት እንደምትሆኚ ተናግሮሻል።
እውነት ነው።
እ?
እውነት ነው።
ያላለፍኩት ምን አለ ባንተ አቤት አንቺ ያለ እቺ ሴት በጌታ በኢየሱስ ስም ተመስገን ባንተ ሁሉን እጅ ያለፍኩ ወይኔ ተመስገን ባንተ ሁሉን እጅ ያለፍኩ። የማይታለፍ የማይነጋ የመሰሉ ብዙ ሌሊቶችን እግዚአብሔር ከሚባል ጀግና አምላክ ጋር በጓዳዋ ጭጭ በጭጭ ብላ እባክህን ጌታ ሆይ እባክህን ለእኔ የለህም ያለችበት ያ ጩኸት አሁን ተሰማ። አቤት እግዚአብሔር ሲዘገይ የሚበዙ ምላሶች፣ አቤት እግዚአብሔር ሲዘገይ የሚነሱ በትሮች፣ አቤት እግዚአብሔር ሲዘገይ የሚመጡ የልብ ስብራቶች። እንዲህ አይነት ሁኔታ ውስጥ ያላችሁ ሰዎች እቺ መስከረም ወር ሳታልቅ የሆነ ታምራት ሾልኮ ቤታችሁ ገባ። ነብይ ነኝ፣ በደንብ አሜን በለኛ። የትኛዋ መስከረም ልትል ትችላለች? እቺ ጥቂት ቀኗ እቺ በጣም አንድ ሁለት ሶስት አራት ምናምን ብለህ የምትገባ እቺ መስከረም ወር ሳታልቅ ያልክበት ያ ታምራት ወደ ቤት አሁን ገብቷል። አሜን ላለ ይፈጸምበት። ይህን ሳደርግ የሰራዊት ጌታ እግዚአብሔር ሆይ በባሪያ ሕይወት አልፈ የተናገርከው ያ እውነት ይፈጸም ዘንድ ጌታም በተናገረኝ ወራት እንዲህ አድርጎልኛል።
አሜን።
ይሄ በሕይወቷ ላይ ዛሬ ማታ ይፈጸም።
አሜን።
ብዙዎች እስኪገረሙ እስኪደነቁ ድረስ የእሷ እግዚአብሔር እውነት እግዚአብሔር ነው እስኪሉ ድረስ ካንተ ዘንድ የሚመጡ እነዚህ ብርቅዬ ስጦታዎች አሁን ፈጥነው በማህፀኗ ይቀመጡ።
አሜን። አሜን። አሜን።
ፍሬን ሲከለክል ለ7 ዓመታቶች ማህፀንን ባዶ አድርጎ የቆየ መርገም ሁሉ አሁን ይቀበር።
አሜን።
መፈታት፣ ነፃ መውጣት፣ መከናወን ለእሷና ለቤቷ ይሁን።
አሜን። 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 አሜን።
ይሄ በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ አሁን ተፈጸመ።
አሜን።
አጨብጭባችሁ ለጌታ ክብር። ጌታ ምስክሬ፣ አሁን በቅርብ ጊዜ ታረግዛለች። አጨብጭባ ለጌታ በቅርብ።
አንድ ጊዜ ከግብፅ ሲወጡ የመጨረሻ ጊዜ ፈርዖን ያለ የሌለውን ኃይል አጠናከረና ወደ ቀይ ባህር ሸኛቸው። ባህር መከፈሉን አያውቅም፣ እነሱም አያውቅም። እነሱ የሚሉን ሌላ ነው። ከኋላ መጣብን ማለቃችን ነው። እግዚአብሔር በግብፅ ባለን በተወን ኖሮ እዛው ሽንኩርቱ ዱባው በእዛው በቃ እዛ ጭቃ እያቦካን በቀረን ኖሮ ይላሉ።
ቀብር ስለሌለ መቃብር ስለሌለ
መቃብር ስለሌለ ነው ወይ በምድረ በዳ ያመጣን ይላሉ። ከኋላ ደግሞ የፈርዖን ሰራዊት እየገሰገሰ ይቀርባል።
እየገሰገሰ
እነሱ ጋር ደግሞ ከሙሴ ጋር ትንቅንቅ ይዘዋል። እንዴት አወጣህን ምናምን። ኢየሱስ ጌታ። ዛሬ አንድ ሰው ይሸኛል ወደ destiny።
ሃሌሉያ።
እስቲ ያመነ አሜን ይበለኝ።
አሜን።
እግዚአብሔር ወደ ተናገረልህ destiny ትደርሳለህ።
አሜን።
ማርካቲቫና።
እሰይ እሰይ።
ከዛ ልክ ሲደርሱ ምን ትጮህብኛለህ አለ እግዚአብሔር። ባህሩን ምን በለው?
ክፈለው።
እስራኤል ይላል በደረቅ ምድር ይሻገራሉ። ከቀይ ባህር ማዶ ከነዓን አለ። ወይኔ ለማን ይሄ ትንቢት?
ኢየሱስ ስም ለኔ ነው።
ከነዓን ትገባለህ።
አሹ።
እግዚአብሔር ወደ ተናገረ ትገባለህ በይው። አጠገብሽ
እግዚአብሔር ወደ ተናገረን እንገባለን።
ወደ ተናገራችሁ ትገባላችሁ።
አሜን።
Come on፣ ያመነ ሰው አሜን ይበለኝ። እግዚአብሔር ወዳለ ትገባለህ። ጠላት እያየ፣ ጆሮ እየሰማ እግዚአብሔር ወዳለ ትገባለህ።
እሰይ።
ወደ ተናገራቸው መልካሚቷ ቃል ወደምትፈጸምበት፣ ወተትና ማር ወደምታፈስበት፣ እግዚአብሔር ወደ ተናገረ ተስፋ፣ እግዚአብሔር ወደ ተናገረ ቃል፣ እግዚአብሔር ወደ ተናገረሽ ተስፋ ትገቢያለሽ። ተስፋሽን የሚያስቆርጥ ዛሬ ተመታ። ነገርን የያዘ ዛሬ ለቀቀ። ጩና አሜን።
ትገባለህ በሉት አጠገባቸው ያለውን ሰው።
ትገባለህ። ጠላት እያየ።
ሊሸኛቸው እንጂ ሊያጠፋቸው አይደለም። ሸኘ የተዘጋጀላችሁ ሰዎች አላችሁ። ሲወጡ ዝም ማለት ይችል ነበረ፣ ጸጥ ማለት ይችል ነበረ። የሚገርማችሁ ቀይ ባህርን አሻግሮ እስቲ ቆይ ብሎ ሊከተልና ሊወጣ አብሮ ሊከተል ሲል እዛው ቀረ።
ልተነብይ ነው ለአንድ ሰው፣ ጠላት እየተከተለ ገደል ይገባል። ያመነኝ አሜን ይበል። ዋቲያካባ ሴፕራዲያኖ። ዛሬ የአንድ ሰው ጠላት በአፍጢሙ ሊገለበጣል። ዊላካ ፕራዲያና ማሳታራዳ። አሜን ነው ወይ? እስቲ ጠላቴ ይገባል በሉ አንዴ።
ጠላቴ ይገባል።